አይ ሞኝት፣ ጠንከር ማለት ነው እንጂ መነፋረቅ መፍትሄ መስሎሽ ነው?
ምን ጠነከርኩት እማዬ?
የኔ በሽታ ከሰው የተለየ ነው እንዴ ልጄ?
ምንም እንድትሆኝብኝ አልፈልግም።
አንቺ መቼም እናቱ የሆነ ነገር የምትሆንበት የሚፈልግ ያለ ሰው ይመስልሻል?
እንደምንም ብዬ አሳክምሻለሁ።
የኔ ልጅ አትሳሳች። የሚያድንም ሆነ የሚገድል ፈጣሪ ብቻ ነው።
አንቺ ግን ምንም አትሆኝም እማዬ።
የሰው ልጅ አላቂ ነው የኔ ልጅ። ብዙ ይኖራል፣ ያረጃል፣ ከዛ ይሞታል።
እኔ ሞትሽን ማሰብ አልፈልግም።
ይልቅስ እንደ ሕፃን ከእግዜሩ ጋር ሙግቱን ትተሽ እንደ አዋቂ ልብሽ እንደንደን አድርጊው።
እማዬ እግዚአብሔር አንቺን ከቀማኝ በጣም ነው።
እስካሁን ንጹሕ ልብ ነው ያለሽ ልበል? እግዚአብሔር ሰውን ይሰራል። የሰራው ሲያልቅበት ደግሞ ይወስደዋል። ይሄ ደግሞ የተፈጥሮ ሕግ ነው።
ተይኝ እማ ተይኝ። እኔ መቀበል አልችልም። ተይኝ፣ እንደዚህ አትበይኝ።
አሁን ከእግዚአብሔር ጋር የምንታረኩን ትቀጥያለሽ ወይስ መድኃኒቴን ትሰጭኛለሽ?
በተደጋጋሚ በሀሳብ ጭልጥ ትያለሽ። ቆየት እየሄድሽ ነው?
ታዘብከኝ አይደል?
ቆይ የት ነው የምትሄጂው?
ብዙ ቦታ።
እና አብሬሽ እንድጓዝ አትነግሪኝም?
አንተ የሌለበት ጉዞ እንደሌለኝማ ታውቃለህ።
ቆይ ምንድን ነው የሆንሽው ፍቅር?
አንተ በጣም ጥሩ ሰው ነህ።
እና ጥሩ ሰው መሆኔን ስላሰብሽ ነው የተደበርሽው?
እንደዛ ማለት አይደለም። አንተ የህይወቴን ጎዶሎ የምትሞላ ሰው ነህ።
አሁን ሙገሳውን ተይውና ምን እንዳሳሰበሽ ብቻ ንገሪኝ።
እኔን መቻል ሳያንስ ህመምተኛ እናቴን እያኖርክልኝ ነው።
እናትሽን እያኖረ ያለው ፈጣሪ ነው።
ፈጣሪ ባንተ ተመስሎ ህይወቴን እየቀየረልኝ ነው። ሁሉ ነገሬን ቻይ፣ ህይወቴን አቅላይ ባል ሰጥቶኛል።
እባክሽ መጨነቅ በሌለብሽ ጉዳይ ላይ እየተጨነቅሽ ራስሽን አትጉጂ።
በዛ ላይ እናቴን ከጎኔ ሆነህ እያስታመምክ ነው።
እባክሽ እናትሽን እያስታመምሽ ያለሽው አንቺ ነሽ። የቤት ኪራይ የምንከፍለው፣ አስቤዛ የምናሟላው፣ ሌሎች ነገሮችን የምናደርገው በጋራ ሰርተን በምናመጣው ገንዘብ ነው።
አውቃለሁ፣ ግን
ለማመስገን ሰበብ ፈላጊ ሰው ስለሆንሽ ነው።
ከዚህ በፊት የነበርከኝ አንተ ነህ። ከዚህ በኋላም ታስፈልገኛለህ።
ሁሌም ከጎንሽ ነኝ። አሁን ማሰብ ያለብን የእናትሽን ለሕክምና የሚሆን ገንዘብ እንዴት ማግኘት እንዳለብን።
በጣም ከባድ ነው፣ ግን ገንዘብ የግድ ማግኘት አለብን። ግን እንዴት አላውቅም አባቴ።
ፈጣሪን ከልባችን እንጠይቀው። እመኚኝ፣ የሆነ መንገድ ፈጥሮ ታባን ያድናታል።
አሜን የኔ ውድ፣ እስኪ እንደ ቃል ይሁን። ግን እኔ ተስፋ ቆርጫለሁ።
ለምን ውዴ?
እኔ እንጃ፣ ገንዘብ ማግኘት ተራራ ሆኖብኛል። ቁጭ ብዬ እናቴን ወደ መቃብር እየሸኘው ነው የሚመስለኝ።
ምንድን ነው የምታስቢው? ለምንድን ነው ጨለማ ጨለማውን የምታየው?
ምን ላድርግ፣ ብርሃኑን ለማየት አይኔ ጨለመብኝ።
ሁለተኛ እንደዚህ እንዳትይ። ደግሞ ምንም ቢሆን ከጎንሽ እንደሆንኩ እንዳትረሽ።
አውቃለሁ የኔ ጌታ፣ አንተማ ባትኖር ብቻዬን ምን ልሆን እንደምችል ማሰብ እንኳን አልፈልግም።
በቃ አሁን ትንሽ አረፍ በይ።
እሺ። ነገርኩሽ፣ surprise ሽን እዛው። በቃ መጣሁ፣ ብዙ አልቆይም። ስንገናኝ እናወራለን። መጣሁ፣ ወደ ቤት ይዤሽ እመለሳለሁ። አዎ።
አንድ 20 ደቂቃ ቢፈጅብኝ ነው። መጣሁ ጓደኛዬ። እሺ ቻው።
ምንድን ነው እንደዚህ ፊትሽን በፈገግታ የሞላው?
ደስ አይልም? ጓደኛዬ መጣች።
የቷ ጓደኛሽ?
ውጭ ያለችው ጓደኛዬ ናት።
ኦ ፒፖ የምትባለው?
አዎ። በመጨረሻም የማስተዋወቃችሁ ጊዜ ደረሰ።
ልክ ነሽ። እና ምን አሰብሽ?
እኔ አንድ አፍታ ደረስ ብዬ ልምጣ። እሺ አንተ ቤቱን እንደ ነገሩ አስተካክለው። እሺ አባቴ።
ስራ ለመሄድ ነበር የተነሳሁት፣ ግን
አባቴ ዛሬ አስፈቅድ። ቤቱ እንደተዝረከረከ እኮ ብትመጣ ይደብራታል ብዬ ነው። ደግሞ ሁለታችንም ከወጣን እማዬን ለማን ጥለናት እንወጣለን?
ሰራተኛችን አለመኖሯ የጎዳን አሁን ነው።
እሷ እስክትመጣ ድረስ እኛ ያለን አይደል? አባቴ ስሞትልህ።
በቃሽ፣ እኔ ያስፈቅዳለሁ። ይልቅ ቶሎ ይዘሻት ነይ።
አሁኑኑ አመጣታለሁ።
ለመሆኑ ታባ መድኃኒት ውጣለች?
በቃ አንተ ስጣታ። በቃ እኔ ልሂድ። እሺ
እሺ፣ በቃ ስራ ከቀረውማ ካልቀረሽ ሸኝቼሽ ልምጣ።
እሺ ጥሩ። ወይኔ ጓደኛዬ ዛሬ እንዴት ደስ እንዳለኝ።
እኔ ራሱ ስላገኘሁሽ በጣም ደስ ብሎኛል።
እኔስ ብትይ ግን በጣም ተቀይሜሻለሁ። እኔ እያለሁ ግን ሆቴል መያዝ ነበረብሽ።
ውይ ጓደኛዬ በጣም ደክሞኝ ስለነበረ እኮ አልጋ መያዝ ነበረብኝ።
እንዴ ቢሆንስ ቆይ እኔ እያለሁ ሆቴል መያዝ ነበረብሽ ግን። እንዴ ምንም ቢሆን እኮ የልብ ጓደኛሽ ነኝ። ስትመጪ አልጋ መያዝሽ ያስከፋኛል።
ችግር የለውም፣ አንቺ ጋር አመሽና ወደዚህ እመለሳለሁ።
እሺ ጥሩ። ለማንኛውም አሁን ብንሄድ ይሻላል መሰለኝ አይደል?
መሄድማ አለብን። ስንት ዘመን ሙሉ ስትመኪበት የነበረውን ባልሽንማ ማየት አለብኝ።
ስለ ባሌ ትህትና ሳወራ ያጋነንኩት መስሎሽ? መልአክ እኮ ነው።
በለ ጀመረሽ ደግሞ።
የምሬን እኮ ነው ፒፖዬ።
አንቺ እህ ካሉሽ ክንፍ አለው ትይኛለሽ።
ማየት ማመን ነው። ሄደሽ ታየው አይደለ?
ክንፍ እንዳለው ነው የማየው።
ኧረ እኔ አላልኩም፣ ባህሪውን ነው ያልኩሽ፣ እንዴት መልካም ሰው እንደሆነ።
እሱን እንግዲህ የምናየው ይሆናል።
ታባ ታባ፣ ውሃም አልጠጣም ልትይ ነው እንዴ?
ምን ያደርግልኛል?
የሰው ልጅ እኮ ውሃ ካልጠጣ በብዙ በሽታዎች እኮ ይጠቃል።
አይ ልጄ፣ ከዚህ በላይ ምን ልሁን?
ሞት እኮ ደፍሮ አልወስድሽ አለኝ እንጂ ያው አፍንጫዬ ስር አይደል ያለው።
እንደዚህ ስትይ ሳባ እንዳሰማሽ።
ዝም ብላችሁ እኮ ነው የምትለፉት። እንደው በከንቱ ልፉ ቢላችሁ እኮ ነው።
ምን ማለት ነው ታባ?
እኔ እንደሆነ እንደማልተርፍ አውቀዋለሁ። ዝም ብላችሁ ሞቴን አትጠባበቁም።
እኔም ሆንኩ ሳባ የሕክምናሽን ወጪ ለማግኘት እየሞከርን ነው። ደግሞ ይሳካል። አንቺ ብቻ ጸሎት አድርጊ።
ጸሎት የማደርገው ከዚህ በላይ እንዳያሰቃየኝና እንደው ቶሎ እንዲወስደኝ ብዬ እኮ ነው ልጄ።
ኧረ እባክሽ ታባ ተይ ተይ፣ እንደዚህ አትበይ። ሳባ ሰላሟ የራቃት ያንቺን ተስፋ መቁረጥ እያየች ነው።
ያው እንደምታውቀው እድሜም ሆነ ጤናዬ እንደሆነ መሽቶብኛል ልጄ።
ከዚህ በላይ ብዙ ትኖሪያለሽ ታባ፣ ገና የልጅ ልጅ ታያለሽ።
እንደዛማ ቢሆን ጥሩ ነበር እኮ።
እመኚኝ ታባ፣ ይሆናል፣ ትታከሚያለሽ።
ኧረ ተወኝ ልጄ እባክህ።
ይልቅ የመድኃኒት መዋጫ ሰዓትሽ ስለደረሰ መድኃኒት ውሰጂ ታባ።
ነይ ጓደኛዬ ግቢ። እማዬ እንዴት ዋላችሁ? ግቢ። ማንን ይዤ እንደመጣሁ ተመልከች። አወቅሻት?
አይ ልጄ፣ እቺ ጓደኛሽም አይደለች?
እንኳን ደህና መጣሽ በያት።
እንኳን ደህና መጣሽ የኔ ልጅ።
እንኳን ደህና ቆየሽኝ ታባ።
እሱ ደግሞ ልታየው የጓጓሽው የተወራለት ልዑል እሱ ነው። ተዋውቁ።
ሰላም፣ ቡቡ እባላለሁ።
ፒፖ።
እሺ፣ በስም እንኳን አውቅሻለሁ። እንኳን ደህና መጣሽ። አረፍ በይ።
እሺ፣ እንኳን ደህና ቆየሽ።
እሺ።
አረፍ ጓደኛዬ።
እሺ። ቁንጅናክ እንደተወራለት ነው። ጸባይን ደግሞ አብረን የምናየው ይሆናል።
እንደተወራለት
መቼም ሳባ ካፏ ስምን ለይታ ስለማታውቅ
ነው እንዴ? ይልቅ እሷን ታያትና አንቺ ተጫወቺ።
እሺ።
በቃ ተጫወቱ። እኔ ጓዳ ገብቼ ጉድ ጉድ ልበላ ጨውሳት። እሺ እማዬ መጣሁ።
እና እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሁ አለሁ። እንዴት ነው ሀገሩ? ጥሩ አገኘሽው?
ሁሉ ሰላም ነው። ደህና ነኝ። ታባ እንዴት ነሽ አንቺ?
ደህና ነኝ።
ሳባ ስላንተ አውርታ አትጠግብም።
እኔም ስለ ሳባ አውርቼ አልጠግብም።
እንደዚህ አይነት ፍቅር ደስ ይላል።
ያው እንግዲህ ከመፋቀር ሌላ ምን አማራጭ አለ ብለሽ?
አብሮ የኖረው ሰው ሁሉ ይዋዳል ብለን የምታስበው?
ካልተዋደደ አብሮ መሆን የለበትም ብዬ ነው እኔ የማስበው።
ሳባ እንዳለችው የዋህ ነገር ነው ለካ።
እንዴት?
ለማንኛውም በዚህ ዘመን ፍቅር ነው የሚባል ነገር የለም። ሁሉም የስሜት እስረኛ ነው። በምን አምናለሁ መሰለህ? ሁሉም ሰው የወደደውን ማድረግ አለበት ብዬ አስባለሁ።
ስለወደድሽው ብቻ ምንም ነገር ልታደርጊ ትችያለሽ?
የወደድኩትን ሁሉ አደርጋለሁ። ይገርማል፣ ፈልጌ ያላሳካሁትን ነገር አላስታውስም።
የማይሆን ነገር ቢሆንም
ገንዘብ እስካለ ድረስ ማድረግ የማትችለው ነገር የለም። መክፈል ከቻልክ ማድረግ የምትፈልገውን ነገር በሙሉ ታደርጋለህ።
በገንዘብሽ ትልቅ መተማመን አለሽ።
በገንዘቤ መተማመን ብቻ አይደለም፣ እምነትም ነው ያለኝ።
ገንዘብሽን ለመልካም ነገር መዋል አታስቢ?
ምን አይነት መልካም ነገር?
ለምሳሌ ሰው መርዳት ምናምን።
እሱንም ቢሆን የማደርገው ስሜቴ ሲፈቅድልኝ ብቻ ነው።
ጥሩ እንግዲህ ስሜትሽ መልካም መልካሙ እንዲያሳስብሽ እመኝልሻለሁ።
መውደድ መልካም ነገር ነው አይደል?
አዎ፣ መውደድን የመሰለ መልካም ነገር ይኖራል ብዬ አላስብም።
ለማንኛውም ሳባ ባወራችልኝ ልክ አግኝቻለሁ። ወድጄሃለሁ።
አመሰግናለሁ። ግን የእርዳታ ያልኩሽን ነገር በደንብ አስቢበት፣ የበለጠ ደስታ ይሰጥሻል።
እንዴት?
ሰውን በመርዳት የሚገኝ ደስታ በጣም ጥሩ ደስታ ነው።
አንተ ሰው ረድተህ አይተኸዋል?
በአቅሙ እኮ ማንም ሰው ይረዳል። ያው የኔ እርዳታ እንደ አቅሚቲ ስለሆነች የሰዎቹን ችግር ልቀርፍላቸው አልችልም።
እሺ ያልከኝን እሞክራለሁ። በል ተነስ ሸኘኝ።
እንዴ እነ ሳባን አታያቸውም እንዴ?
እሷ እናቷ ጋር ተመችቷታል።
ያው እናቷ ሲያማት ካጠገቧ መለየት ስለማትፈልግ ነው። ገብተሽ ሰላም ባያትና እሸኝሻለሁ።
እሺ ጥሩ። ሰላም።
ጓደኛሽ በጣም ገንዘብ አላት።
አዎ ብዙ ገንዘብ እንዳላት አውቃለሁ።
ታዲያ የጥሩ አጋጣሚ አይመስልሽም?
ለምኑ?
ገንዘብ ለመበደሩ ነዋ።
አይ ቡቡ፣ ፒፖን እንደምታስባት አይነት ሰው አይደለችም።
እንዴት?
ከአንተ አንዳች ጥቅም እስካላገኘች ድረስ ገንዘቧን አታበድርም።
አንቺ ግን ጓደኛዋ ነሽ።
ጓደኛዋ ስለሆንኩና አሳምሬ ስለማውቃት ነው ይህን እየነገርኩ ያለሁት።
ካለመጠየቅ መጠየቅ ይሻላል።
ጠይቆ አፍን ከማበላሸት አለመጠየቅ ነው የሚሻለው።
ግድ የለሽም፣ ዓይንሽን ጨፍነሽ ብድሩን ጠይቂያት።
አይ የኔ ውድ፣ እንበልና ገንዘቡን ተበደርኳት። ከዛ በኋላ ግን ገንዘቡን ቶሎ እንደማንመልስላት ታውቃለህ። ምክንያቱም የምንበደራት ገንዘብ ብዙ ነው።
ይሁና፣ ፈጣሪ ሲፈቅድ እንመልሰዋለን።
እጄ ላይ ያለችውን ጓደኛዬ ማጣት ብቻ ነው ትርፉ።
አንቺ ይሄን ያህል ስትጨነቂላት፣ እሷም ሀሳቧ እንዳንቺ ከሆነ ብድር ሳይሆን ስጦታ ልትሰጥሽ ትችላለች።
እንዳልክ ይሁና። እናቴን ለማሳከም ምንም ነገር እንደምሞክር ታውቃለህ።
እንደዚህ በርችልኝ እንጂ እመኚኝ ይሳካል። ግማሹን ከሰጠችን ግማሹን እንደምንም ተፍ ተፍ ብለን እናሟላዋለን።
አሜን። እስኪ ያሳካል።
አሜን የኔ ሚስት።
ጎበዝ።
አይ እማዬ። እሺ እሺ እሺ። እንዴ ልትሄድ ነው እንዴ?
አዎ፣ ምን ነው?
ከሰዓት አትመለስልኝም?
ምን ነው በሰላም?
ከፒፖ ጋር ቀጠሮ ነበረኝ።
በጣም አሪፍ። እና ቤት ጠሪያታ ታዲያ?
አይ በቃ እዚህ መታፈኑ ጥሩ አይደለም፣ ለምን ወጣ ብለን አንገናኝም ስትለኝ እሺ አልኳት።
እሺ እንደዛ ከሆነ ችግር የለውም እመጣልሻለሁ።
እንግዲህ እማዬ ያንተ ኃላፊነት ስለሆነች ነው እያስቸገርኩ ያለሁት።
ኧረ አይባልም።
እንዴ ቆይ እናንተ ልጆች እኔን እዚህ ያስቀምጣችሁ እጣ ስትጣጣሉብኝ አታፍሩም እንዴ?
ኧረ እንደዛ አይደለም ታባ፣ ያው ከጎንሽ ሰው ስለሚያስፈልግሽ ነው።
አሁን እንደምታዩኝ እንደሆነ እኔ ጤነኛ ነኝ። አጋዥም ሆነ ጠባቂ አያስፈልገኝም።
አይ እማዬ ድንገት እኮ ቢያምሽስ ብለን ነው።
ለምን ያመኛል?
እሺ በቃ ይቅርታ።
ይልቅ ታባ ከከሳት ስለምመለስ ጠዋት ላለማርፈድ አሁን ልሂድ።
በል ደህና ዋል የኔ ልጅ፣ ሰላም ዋል።
አሜን ታባ። ሰማሽኝ ውዴ? ያንን ነገር በቁም ነገር ጠይቂያት።
አዎ አንዱም ሀሳቤ እሱ ነው።
በጣም አሪፍ። ደህና ዋሉ።
ደህና ዋል።
ያ ነገር ማለት ምንድን ነው?
ሁሉም ነገር እኮ አይነገርም እማ።
ቆይ ለምንድን ነው የማትነግሩኝ? ወይስ ስለ በሽታዬ ነው?
አይ እማዬ ሁሉንም ነገር ከበሽታሽ ጋር አያይዘሽ ትዘልቂዋለሽ።
አይ ጓደኛዬ፣ አሁንም ግን ተጫዋች ነሽ።
እንዴ? ድሮ እኮ ተጫዋች የነበርሽው አንቺ ነሽ።
ድሮማ ህይወት አልገባኝም ነበር። አሁን ግን ከጨዋታ ላይ ትንሽ ቀነስ አድርጌ ወደ ቁም ነገር ወስጄዋለሁ።
ኧረ ከቁም ነገር ቀንሼ ወደ ጨዋታ ማለትሽ ነው?
እኔ እንደዛ አላልኩም ነገረኛ።
ስቀልድ ነው ጓደኛዬ። ግን እኮ ድሮ አንቺን የማስታውስሽ በአፍቃሪነትሽ ነበር።
ኡፍ ያን ጊዜ አታስታውሽኝ።
ብዙ ወንዶች ታፈቅሪኝ ነበር እኮ።
በጣም የሚገርመው ግን ሁሉም እኔ ሳይሆን አንቺን ነበር የሚያፈቅሩት።
አንዳንዴ የህይወት ግጥምጥም ስለሚለያይ እኮ ነው።
እኔን ትተው አንቺ ሲወዱሽ ግን በጣም ነበር መናደድ የነበረው።
ለምን?
አላውቅም፣ ከአንቺ ያነስኩ ይመስለኛል። በጣም ዝቅ ያልኩኝና ማንም የማይፈልገኝ አይነት ስሜት ይሰማኛል።
በእውነት እንደዚህ እንደሚሰማሽ እንደነበር ግን አላውቅም።
ነግሬሽ አላውቅማ።
ጥሩ ነው። አይ ልጅነት።
አንቺ ግን አሁንም ብረት መዝጊያ ባል ነው ያገኘሽው።
ቡቡ እኮ ባሌ ብቻ አይደለም፣ በቃ አይኔ ነው። እኔ እንጃ በቃ አለሜ ነው። ምን ብዬ እንደምነግርሽ እራሱ አላውቅም።
ምንም የሚጠላ ነገር የለውም። እሱም በጣም ነው የሚወድሽ።
ፈጣሪ ይመስገን።
እኔም በጣም ነው የወደድኩልሽ። ሳቁ ራሱ በጣም ነው የሚያስደስተው።
አይደል?
ሳቢቲ እንዴ፣ ሳቢቲ ምን ሆነሽ ነው?
ጥዬሽ ሄድኩ አይደለም?
እንዴ? በሀሳብ ሄድሽ እኮ።
ምን ላድርግ ብለሽ ነው? የእናቴ ነገር እኮ እያስጨነቀኝ ነው።
እንዴ ምነው ችግር አለ እንዴ? ምንድን ነው የሚያሳስብሽ?
እናቴ በጠና እንድታመመች ታውቂያለሽ አይደል? ለሆስፒታል ደግሞ በጣም ብዙ ገንዘብ ትጠይቀናለች። እኔ ደግሞ አይኔ እያየ እናቴ ማጣት አልፈልግም።
እኔ የምልሽ እኔ ፍቅር ቅድም ስለነበረች አልጠየቅኩሽም። ውሎሽ እንዴት ነበር?
ምንም አይልም።
ብድሩን ጠየቅሻት?
አዎ ጠይቄያታለሁ።
እና ምን አለችሽ?
ለጊዜው የሰጠችኝ በቂ መልስ የለም።
ማለት?
ተው በቃ።
ተው በቃ ማለት ምን ማለት ነው?
አባ አልደከመህም? እኔ በጣም ድክም ብሎኛል። ገብቼ ትንሽ ልረፍ።
Walk እንድናደርግ ስለፈቀድክልኝ በጣም አመሰግናለሁ።
ግዴታዬ ነው እኮ።
ግዴታ እንኳን አይደለም።
እንዴ የሚስቴ ጓደኛ አይደለሽ እንዴ? ምክንያቱም እኔ ሚስቴን እወዳታለሁ፣ ሚስቴ ደግሞ አንቺን ትወድሻለች። ስለዛ አድርግ ያለሽኝን ሁሉ ለማድረግ ዝግጁ ነኝ።
እና የሚስት ጓደኛ ስለሆንኩኝ ብቻ ነው?
አይ እንደዛ ማለት ሳይሆን በተዘዋዋሪ አንቺም ጓደኛዬ ነሽ። ስለዚህ ጠይቀሽኝ እምቢ የምልሽ ነገር የለም።
እርግጠኛ ነህ?
ማለት?
እኔ ልጠይቅ እምቢ የምትለኝ ነገር የለም?
ለምን እምቢ እልሻለሁ?
እንግዲያውስ አንድ ነገር አድርግልኝ።
ምን?
ከንፈሬን ሳመኝ።
ምን?
እማዬ እንዴ! እማ ምንድን ነው የሆንሽው? ወይኔ እናቴ መድኃኒትሽን ቆይ አንዴ መድኃኒት ላምጣ እናቴ፣ ውሃ ላምጣ። ወይኔ እናቴ እማዬ ቀና በይ እስኪ መድኃኒትሽን ልስጥሽ። ቆይ እማ እሺ ትንሽ ውሃ ነገር ቅመሽ። እማዬ እማ እባክሽ። ወይኔ ጉዴ ፈላ ዛሬ ቀን። ቡቡ የት ነው ያለው? አዎ እባክህ ቶሎ ድረስልኝ እማዬ ነው ሞታል። አዎ ፍጠን ፍጠን። እማ እናቴ እማዬ እባክሽ ቀና በይ። Hello አምቡላንስ፣ እባካችሁ ቶሎ ድረሱልኝ። አዎ አዎ፣ እሺ እሺ። እማዬ ወይኔ እናቴ እማ ወይኔ።
ምን ይፈጠር ነው የምትይው ውዴ? አሁን እኮ ታባ ተሽሏት ቤት ገብታለች።
ግን እኮ በጣም ነበር የደነገጥኩት።
እሱማ እኛም ደንግጠን ነበር፣ ግን አሁን ደግሞ ደህና ናት።
ጓደኛዬ መጠንከር አለብሽ።
ምኑን ጠነከርኩ ፒፖዬ? ዘላቂ ሕክምና እኮ ካላገኘች አንድ ቀን ታመልጠኛለች።
አታስቢ፣ መፍትሄ እንፈልጋለን።
መፍትሄው እኮ ያለው አንቺ እጅ ላይ ነው።
መፍትሄውማ ያለው አንቺ እጅ ላይ ነው።
እንዴት?
እሱም ብቻችንን ስንሆን እናውራ።
እሺ ውዴ፣ አንተ ግባና በቃ ከማዬ ጋር ሁን። እኔ ከፒፖ ጋር ትንሽ ልጫወት።
አታስቢ፣ እኔ ያለሁ። በይ ፒፖ፣ በደንብ አረጋጊያት አንቺ።
እንዳታስብ፣ ደግሞ ዋጋም ተከፍሎ ቢሆን እታባ ትድናለች።
አሜን ፒፖዬ፣ ፈጣሪ ያክብርሽ።
ችግር የለውም፣ በደንብ አረጋጋታለሁ።
እሺ፣
የሚከፈለው መስዋዕት ከፍለን ታባ እናሳክማታለን።
እናመሰግናለን።
እሺ እኔ የምልሽ መፍትሄው አንቺ ጋር ነው ያልሽኝ ነገር ምንድን ነው?
ባለፈው የነገርኩሽን ነገር ላለመቀበል ጥረት እያደረግሽ ነው።
ፒፖ፣ ይሄን ነገር እንዴት ብዬ ልመን?
እንዴት የኔ ፒፖ ይሄን ታደርጋለች ብዬ ልመን?
ባልሽን በጣም ወድጄዋለሁ።
ግን እኮ ፒፖ የልብ ጓደኛሽ ባል ነው።
እንደ ድሮ ሰው ነገር ማክረሩን ተውና እንደ ሰለጠነ ሰው እንወያይ።
ባሌን በጣም ነው የምወደው።
እናትሽን ከሱ በላይ እንደምትወጃት አውቃለሁ።
የእናቴ ተከፍሎ የማያልቅ ውለታ አለብኝ። እባክሽ አበድሪኝና እናቴን ላሳክምበት።
እኔ ለማበደር ሳይሆን ገንዘቡን ለመስጠት ዝግጁ ነኝ።
እሺ ቆይ በግልጽ ንገሪኝ፣ እኔ ምን እንዳደርግ ነው የፈለግሽው?
በቃ ወገብሽን እሰሪና 80ሽን ቀደሽ ባልሽን አጣብሽኝ። ምን?
እናቴ አስጨነቅሽኝ እኮ፣ ግን ደህና ነሽ?
ደህና ነኝ።
ፊትሽ ላይ ያለው ቅሬታ ግን ደህንነትሽን የሚናገር አይደለም።
የኔ ውድ።
ወይ
እቀፈኝ። አባ ፈርቻለሁ።
አይዞሽ፣ አይዞሽ፣ ከጎንሽ ነኝ።
በደንብ እቀፈኝ።
በጣም ቀላል ውሳኔ ነው። ወይ የወለደችሽን እናት ታድኛታለሽ፣ ወይም ደግሞ እናትሽን ቀብረሽ ከእሱ ጋር ትኖሪያለሽ።
እባክሽ ፒፖ፣ እባክሽ ተለመኝኝ።
እንዴ አንቺም ተረጅኛ።
ፒፖ እባክሽ፣ በልጅነታችን ይዤሻለሁ። እባክሽ ፒፖ ተለመኝኝ።
አሁን እንደ ሕፃን ሳይሆን እንደ አዋቂ የምናስብበት ጊዜ ነው።
ጓደኛሽ እኮ ነኝ ፒፖ።
ጓደኛዬ ስለሆንሽ ነው እየተባበርኩሽ ያለሁት። ጓደኛዬ ባትሆኚማ ኖሮ ለአንድ ባል ብዬ ይህን ሁላ ብር አላባክንም።
አይኔ እያየ እናቴ እንድትሞት አልፈልግም።
እኔ አልፈልግም፣ ግን ደግሞ ህይወት ሁለት ምርጫ ነው ያላት።
ፒፖ፣ እኔና አንቺ እኮ እህትማማቾች ማለት ነን።
ግን እህትማማቾች አይደለንም።
እባክሽ ፒፖ፣ እባክሽ፣ እባክሽን ፒፖ፣ በፈጠረሽ አምላክ ልለምንሽ።
አይ እንግዲህ እንደ ድሮ ሰው መሆንሽን አቁመሽ ዘመናዊ ሰው ሁኚ። እንድታስቢበት ጊዜ ሰጥቼሻለሁ። ግን አስታውሺ፣ እናትሽ ጊዜ የላትም።
በቃ ፒፖ፣ በቃ ይኸው ነው በቃ።
በእናትሽ እድሜ ላይ ቆመሽ ነው እየተከራከርሽኝ ያለሽው። እንግዲህ 80ሽን ከመቅደድ ትጀምሪያለሽ።
ቆይ እኔን አስቀምጠሽኝ በትዝታ ወዴት ነው የምትሄጂው? ወይስ እንቅልፍሽ መጣ?
የኔ ውድ።
ወይዬ፣
አንድ ጥያቄ ልጠይቅህ።
ጠይቂኝ።
ትወደኛለህ?
አሁን የሚጠየቅ ጥያቄ ነው?
አባቴ ለጠየቅኩት ጥያቄ መልሱ ይሄ አይደለም።
እንደምወድሽ ተጠራጥረሽ ታውቂያለሽ እንዴ?
እስከ ምን ድረስ ዋጋ ልትከፍልልኝ ዝግጁ ነህ?
ማለት?
አንተ ለእኔ መሆን ካለብህ ምን ድረስ ትሄዳለህ?
ቆይማ ዛሬ ምን ሆነሻል?
ለጠየቅኩት ጥያቄ ብቻ መልስ ስጠኝ።
እስከ ሞት ድረስ ዋጋ ልከፍልልሽ ዝግጁ ነኝ። በዚህ ደግሞ እንዳትጠራጠሪ።
እናቴ እንዳትሞት ህይወትህን ሳይሆን ሞራልህን ብጠይቅህስ?
ምንድን ነው እሱ ነገር?
ውዴ ውዴ፣ አኩርፈኛል አይደለ?
እውነቱን ልንገርሽ በጣም ነው ያሳዘንሽ።
አንተን እኮ በማንም እንደማልተካ አውቃለሁ።
ኧረ በልብሽ ውስጥ ያለኝን ቦታ እኮ አሳየሽ።
እናቴን እኮ ማጣት ስለማልፈልግ ነው።
እኔ ደግሞ አንቺን ማጣት አልፈልግም።
አስደስተሽኛል። ዋናው የአንቺ መስማማት ነው እንጂ ባልሽ እንደሆነ ለአንቺ መስማማት አይቀርም። ታዲያ ግፊት ማድረግ አለብሽ።
እሺ።
ጀግና።
እሺ ያለ ሰው የሚፈልገውን ነገር ያገኛል።
እሺ።
ታዲያ እንደተስማማችሁ 80ችሁን መቅረድ አለባችሁ።
እንዴ እሱ ደግሞ ለምን አስፈለገ?
አይ እኔ ፈቶ ነው እንጂ ባለትዳሩን አልፈልገውም።
ግን እኮ
ግን ብሎ ነገር የለም። በነገሮች ከተስማማሽ በኋላ ግን ብለሽ የምትመለሽ ከሆነ እኔ ደስ አይለኝም። ያሽ ይሄ ለአንዳንድ ነገሮችና ለሕክምና ምርመራ ይጠቅምሻል። ተቀበይ።
አመሰግናለሁ።
አታመስግኝ፣ ያንቺው ነው። ባልሽ እቅፌ ካደረ በኋላ ደግሞ ሙሉ ክፍያ ከፍልሻለሁ።
በህይወቴ በጣም የተፈተንኩባቸው ጊዜያት አንዱ ይሄ ጊዜ ነው።
አውቃለሁ። እኔም ያንተ ስሜት ላይ ስለሆንኩ አውቀዋለሁ።
በጣም አፈቅርሻለሁ።
እባክህ እንደዚህ አትበለኝ።
ታዲያ እንደዋሸሽ ነው ፍላጎትሽ?
በፍጹም። በቃ ለጊዜውም ቢሆን ይሄ ክብር አይገባኝም ብዬ ስላሰብኩ ነው።
የጀመርሽውን ጉዞ ከልብሽ አስበሽበት ነው የወሰንሽው?
ብዙ ነገሮችን አሰብኩ፣ ግን ሁሉም ሩቅ ነው። እጄ ላይ ያለው ተስፋ ይሄ ብቻ ነው። የምታፈቅረኝ ከሆነ።
ልመና አያስፈልግም። ለአንቺ ህይወቴን ራሱ ለመስጠት አልሳሳም። ግን ደግሞ እዚህ እሳት ውስጥ የምትጥኝ እርግጠኛ መሆንሽን ማወቅ እፈልጋለሁ።
እርግጠኛ ነኝ።
ልቤን እንክትክት አድርገሽ እንደሰበርሽው ግን እወቂ።
አውቃለሁ የኔ ጌታ፣ ይቅር በለኝ።
እየሰዋሽኝ ነው።
የእናቴ ነፍስ በመዳፍህ ናት። የምታድናትም የምትገላትም አንተ ነህ።
በህይወቴ ለመጨረሻ ጊዜ የምሰራልሽ መስዋዕትነት ይሄ ነው። ከዚህ በኋላ ግን በአንድ መንገድ አንጓዝም።
ይህ ከማንም በላይ እኔን ነው የሚሰብረው።
እንደዛ ብለሽ ካሰብሽ ጥሩ። በሀሳብሽ ተስማምቼ ከጎንሽ ለመቆም ዝግጁ ነኝ።
በጣም አመሰግናለሁ አባቴ። በጣም ይቅርታ። በጣም አመሰግናለሁ።
እንግዲህ ህይወት እንደዚህ ናት ሳቢቲ።
ምን ታደርጊዋለሽ? ህይወት እኔ ላይ ከፋችብኝ። ማን አለ ግን እንደኔ የተበደለ?
መጨናነቅ የለብሽም።
አልጨናነቅ አይደል?
እየቀለድኩ አይደለም። ነገሮችን ቀለል አድርገሽ enjoy አድርገሽ ነው ማለፍ ያለብሽ።
ቆይ ግን ምን አድርጌሽ ነው ግን ይሄ ሁሉ የበደልሽ?
በድዬሻለሁ እንዴ?
እናቴንም ባሌንም እንዳጣ ምክንያት ሆነሽኛል። ለምን?
ከድሮ ጀምሮ ወንዶች እኔን ጠልተው አንቺን ሲወዱሽ ያናድዱኝ ነበር።
ያ የልጅነት ጊዜ እኮ ነው።
አዎ፣ ባልሽን እንዳየሁት ወደድኩት። በቃ የፈለግኩትን አድርጌ ለራሴ ክብር ሰጠው።
የኔስ ክብር?
እስከ ዛሬ ብዙ ወንዶች ነጥቀሽኛል። ያፈቀርኳቸው ወንዶች በሙሉ አፍቅረውሻል። በቃ ዛሬ ግን ይሄ እንዲሆን አልፈለግኩም፣ ምክንያቱም ገንዘብ አለኝ።
እድሜ ዘመኔን አረሳሽም። በጣም ነው የጠላሁሽ።
ባትጠይኝ ደስ ይለኝ ነበር። ከጠላሽኝ ግን ይደረጋል። ለማንኛውም ተመልሼ ወደ ውጭ ሀገር ልሄድ ነው።
እሱንስ ልትወስጂው ነው?
አይ፣ ሁለት ጊዜማ አልበድልሽም። አሁን እንደ አዲስ ደስታችሁን ማጣጣም ትችላላችሁ። ትቼልሽ ነው የምሄደው።
ልታይ መጣህ?
እንዴ ተባኮ ለእኔም እናቴ ናት እኮ።
እባክህ ይቅር በለኝ።
ይቅር ብዬሻለሁ።
እናቴ ማዳን አልቻልኩም፣ ግን እሷን ላለማጣት ባንተ ላይ
አታስቢ። እኔም ባንቺ ቦታ ብሆን ተመሳሳይ ውሳኔ ነበር የምወሰነው።
መጠቀሚያ አድርጋ ጥላ ስለሄደች ከፋህ?
መጠቀሚያ ያደረግሽኝ አንቺ እንጂ እኮ እሱ አይደለችም።
ይቅርታ አድርግልኝ።
አድርጌልሻለሁ አልኩሽ እኮ።
በጣም እወድሃለሁ።
እሺ።
እሺ ነው እንዴ የምትለኝ?
እና ምን ልበልሽ?
ድሮ ምን ትለኝ ነበር?
የተሰበረ ልብ ያለው ሰው መልሶ መውደድ አይችልም። ታዲያ እንዴት አድርግቼ እወድሻለሁ ልበልሽ?
በቃ እኔ እናንተ አብረን የመሆን ተስፋ የለን።
ህይወት ሁለት እድል አትሰጥም። ስለ ሀዘንሽ መጣሁ እንጂ ከጎንሽ ልቆም የሚገባኝ ሰው አይደለሁም።
እባክህ ብቻዬን ጥለኸኝ አትሂድ።
ብቸኝነትን የመረጥሽው አንቺ ነሽ። እኔ ተገድጄ ነው ያንቺን ምርጫ ያከበርኩት።
እባክህ።
እግዚአብሔር ያጽናሽ።
እርግጥ ነው ህይወት ሁለት እድል የማትሰጥበት ሁኔታ አለ። እንደ እኔ በህይወት መቀጣት ግን የሞት ያህል ጨለማ ነው። ብርሃን የሌለበት ድቅድቅ ጨለማ። ራስ ወዳድነቴ ይሁን አለማወቄ እድለቢስ አድርጎኛል። እድለቢስነቴ ደግሞ እናቴን፣ ጓደኛዬንና ባሌን በአንድ ጊዜ እንዳጣቸው አድርጎኛል።